የመውሊድ በዓል በድምቀት ከሚከበርባቸው መስጊዶች መካከል በአማራ ክልል የኦሮሞ አስተዳደር ዞን የሚገኘው ሾንኬ መስጂድ ተጠቃሽ ነው። በዚህ ጉዳይ ላይ 800 ዓመታትን ያክል ያስቆጠረው ይሄው መስጂድ ሃይማኖታዊ ስነ ስርዓት የሚከወንበት ከመሆኑም ባሻገር ጥንታዊ ቅርስም እንደሆነ ነው የሚነገረው። መስጂዱ እንግዲህ ረዥም ዘመናትን ያስቆጠረ ቢሆንም አሁንም ድረስ ቀድሞ በተሰራበት እንጨትና ድንጋይ እስካሁን ድረስ አገልግሎት እየሰጠ የሚገኝ መስጂድ ነው።
አዎ፣ እንግዲህ በአካባቢው የሾንኬ መንደርም በቅርስነት የሚታይ ነው። መስጂዱም ሆነ መንደሩ እንግዲህ ለሃይማኖታዊ ስነ ስርዓት ካልሆነ በስተቀር ግን የማስተዋወቅ ስራ ላይ አሁንም ክፍተቶች ይታያሉ። በደንብ አልተዋወቀም። በቅርብ ርቀት ላይ የሚገኘው የጡርሲና መስጂድም መውሊድ በድምቀት የሚከበርበት ሌላው ሃይማኖታዊ ስፍራ ነው። የሾንኬም ሆነ የጡርሲና መስጂዶችን በማስተዋወቅ እንግዲህ የቱሪዝም መዳረሻዎች ለማድረግ አለመሰራቱ እንደ ሀገር ተጠቃሚነታችንን አሳጥቶናል ማለት ይቻላል። ባልደረባችን የኑስ መሀመድ ወደ ስፍራው ባቀናበት ጊዜ ነው እንግዲህ ይህንን ተመልክቶ ለእኛም መረጃውን ያጋራን ማለት ነው። በዚህ ጉዳይ ላይ ደግሞ ተጨማሪ ማብራሪያ እንዲሁም ደግሞ ሀሳብ እንዲሰጡን ሌላ እንግዳ እዚህ ስቱዲዮአችን ጋብዘናል።
አዎ፣ እንግዳችን የተገኙት የኢትዮ አረብ ግንኙነት የታሪክና ባህል ተመራማሪ የሆኑት ረዳት ፕሮፌሰር አደም ካሚል ናቸው። እዚህ ስቱዲዮአችን ተገኝተዋል። ጤና ይስጥልን ረዳት ፕሮፌሰር።
ጤና ይስጥልኝ።
እንደምን አሉ? እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንዴት ነው በዓሉ?
ቆንጆ ነው።
ከጠዋት
ስቱዲዮ ውስጥ ከኛ ጋር እንግዲህ በጠዋት ተገናኝተናል።
በዓሉን እዚሁ ጀምረዋል። ቡና የለ።
ተዘጋጅቷል። ሁሉም ነገር አለ።
ይቀጥላል።
መልካም። እስቲ እንደው ስለ እኛ ስለ ሾንኬ ነው ያነሳ ነውና አጠቃላይ ግን ኢትዮጵያና እስልምና ከተዋወቁ በኋላ ቅርስ ተብለው የተመዘገቡ አሉ ኢትዮጵያ ውስጥ ከሃይማኖት ጋር ተያይዞ ማለት ነው።
ይህ ከቅርሶቹ በፊት ቅርሶቹ እንዴት መነጩ የሚለው ነገር ሊመጣ ይችላል። እኔ ከትላንት ጀምሮ የዓለም ዜናዎችን እከታተል ነበር፣ በሙስሊሙ ዓለም ያለውን ዘገባ ሁሉ ስለዚህ በዓል፣ ስለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማንነትና ምንነት፣ የእኛ ታሪክ እንደ ሀገርም እንደ ንጉስም እንደ ሕዝብም ሁሉም ሚዲያዎችም የጥናትና ምርምር center ኦች፣ ብዙሃን መገናኛዎች በሙሉ ሀበሻ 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 የሚል ቋንቋ ነው የሚደጋገመው። ሱዳንም ጣቢያ ብትከፍች እንደዚህ ነው፣ ሊቢያን ብትከፍች እንደዚህ ነው እና አንድ የተደበቀ ታሪክና ቅርስ አለ ማለት ነው። ይሄ እንግዲህ ይህም በታሪክ እንደምንረዳው ይሄ እስልምና ሃይማኖት በይዞታው ከመጀመሪያው ጀምሮ ዓለም አቀፋዊ ይዞታ ያለው ነው። ዓለም አቀፋዊ ይዞታ ያለው ስለሆነ እኛ ዛሬ 1493ን የነቢዩ ልደት በዓል ሰለላሁ ዐለይሂ ወሰለም ስናከብር ዝም ብሎ ከሜዳ መጣ አይደለም። ሌላው ዓለም የነቢዩ ተከታይ በመሆናቸው ያከብሩታል። እኛ ግን ልዩ ትውስታ አለን፣ ልዩ ቅርስ አለን፣ ልዩ ታሪክ አለን። ከ1493 በፊት ከኢትዮጵያ ጋር ምን ግንኙነት አላቸው ነቢዩ መሐመድ የሚለው ልናይ እንችላለን። ሲወለዱ እኛ አለን። ምክንያቱም በ1493 ሲወለዱ በጎናቸው የነበረች፣ የተንከባከበች፣ ያቀፈቻቸው፣ ያጠባቻቸው፣ ያዘለቻቸው ኡሙ አይመን በረካ አልሐበሽያ ትባላለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አባታቸው በእናታቸው ሆድ እያሉ ነው ያረፉት። እናታቸው በተወለዱ በ6 ዓመት ነው ያረፉት። ስለዚህ ይቺ ኡሙ አይመን ከእናቴ ቀጥላ እናቴ ከቤተሰቦቼ ቤት የተረፈች ቤተሰቤ ብለው የሰየሟት ይቺ ሀበሻዊቷ እመቤት ከእሳቸው ጋር ታገናኘናለች ማለት ነው። ይሄም አንዱ ቅርሳችን ነው። ሁለተኛ ነቢዩ መሐመድ በ570 ተወለዱ ሰለላሁ ዐለይሂ ወሰለም። በ613 40 ዓመት ሲሞላቸው ወይም በ610 እንዳለ እንደ አውሮፓ አቆጣጠር ነው የሚሄደው። ያን ጊዜ እንግዲህ ይህን የተመደቡበትን ዓለም አቀፋዊ ጥሪ እንዳያስተላልፉ የመጀመሪያ ወሕይ መጣላቸው በጅብሪል አማካይነት አንብብ የሚል። ምክንያቱም የመጨረሻው መልእክት ነው። ከእሳቸው በፊት 1224 ነቢያቶች ለምሳሌ ተልከዋል እንበል፣ 330 ሩሱሎች ተልከዋል። ሁሉም በክልላቸው በብሔራቸው ነበር የሚላኩት። እሳቸው ግን የዓለም አቀፋዊ ይዞታ ያለው መልእክት ነው ይዘው የመጡት። ያን ጊዜ 3 ዓመት ከ613 እስከ 610 እስከ 13 ድረስ በሚስጥራዊ መልእክታቸውን አስተላለፉ። 613 ላይ በ official ጥሪያቸው እንዲያስተላልፉ ታዘዙ። ያን ጊዜ ሲሆን እንግዲህ በ official ሲታዘዙ ተቃውሞ ተነሳባቸው። ምክንያቱም ለውጥ ነው ያወጁት። ለውጥ ከማወጃቸው አንጻር ምን ተፈጠረ? በኢኮኖሚ ለውጥ፣ በፖለቲካ ለውጥ፣ በማህበራዊ ለውጥ፣ social፣ በእምነት ሁሉም በጠላትነት ፈረጃቸው። ታማኙን መሐመድ ሲሏቸው የነበረውን ከሃዲው መሐመድ አሏቸው። ያን ጊዜ እምነታቸውን ጥሪያቸውን መቀበል መተግበር ትልቅ ወንጀል ነበር። ሞት ያስከትላል፣ ቅጥታት ያስከትላል፣ እስራት ያስከትላል፣ መባረርን ያስከትላል። ትንሽ በጣት የሚከተሉ አማኞችን አፈሩ።
ያን ጊዜ እንግዲህ ምን አሏቸው? እናንተ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ሀበሻ አልጀዚራ አሳውቋቸው አይደለም፣ ወላ ሲኤንኤን አሳውቋቸው አይደለም። ወደ እንዲት ሀገር ሄዳችሁ ብትጠለሉ ይሄ ፈጣሪ አንድ መፍትሄ እስከሚያመጣላችሁ የተሻለ አይሆንም አሉ። አንተ ያላህ መልእክተኛ፣ በሀገራችን በወገኖቻችን ችግር ያጋጠመን የት ሄደን ነው መፍትሄ የምናገኘው ሲሉ ወደ ሀበሻ ቀሰሙ ጣታቸውን። በ615 12 ወንዶች አራት ሴቶች ወደኛ አመሩ። ይሄም ቅርስና ታሪካችን ሊጀምር ነው አሁ ብሎ፣ ምክንያቱም ዓለም አቀፋዊ ምልክት ነው ብያለሁ። መጥተው እንዳሉትም ፍትህና ሀቅ ምንድነው? አራት ቃላት ነው የሰነዘሩት። ይቻ አገር ፍትሐዊ ሀቀኛ ንጉስ ያለባት፣ በማንም ላይ በደል የማያደርስ፣ በሱም ላይ በእናንተም ላይ በደል የማያደርስ ማለት ህዝቦቿ ማለት ነው። የእውነት ምድር። ይሄ እውነትና ሀቅ ጠፍቶ ነው መካ ውስጥ የተቸገሩት። እኛ ጋር ግን ከ1400 ዓመት በፊት እውነትና ሀቅ ነበር ማለት ነው። አመሩ። ያን ጊዜ እንግዲህ በምን ቅርሴ ሊጀምር ነው? አንደኛ ይሄን ዓለም አቀፋዊ መልእክት በመቀበል ከመዲና በፊት በ7 ዓመት እቀድማለሁ። ምክንያቱም መዲና ከኔ በኋላ በ7 ዓመት ነው የደረሰው። ከሲሪያ ከኢራቅ በፊት በ18 ዓመት እንቀድማለን። ከፈለስጢን በፊት በ21 ዓመት እንቀድማለን። ከግብፅ በፊት በ24 ዓመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 ዓመት እንቀድማለን። ከሱዳን በፊት ያውም ኑቢያኖች በ36 ዓመት እንቀድማለን። ከቱርክ ከኢራን በፊት በ76 ዓመት እንቀድማለን። ከሂንድ በፊት በ180 ዓመት እንቀድማለን። ማለት እስልምናውን መስራች ነን እኛ። እያንዳንዱ እምነቱ ብቻ አይደለም የመጣው፣ አማኞችን ፈጠር፣ ቅርስና ታሪክ ተፈጠረ። ለዚህ ብሎ እንግዲህ ያን ጊዜ በነቢዩ ዙሪያ የነበሩትን ሀበሾች ስናይ እነማን ነበሩ? እንደ እናቱና ኡሙ አይመን አለች። ልዩ ተጠሪያቸውና ደግሞ አዛን የሚያስተላልፍላቸው ቢላል አልሐበሻ አለ። ልዩ ካድማቸው ሸቅራን አልሐበሻ አለ። ሌሎች በመቶ የሚቆጠሩ ሀበሾች እዛም የነበሩት እዚህም የነበሩት አብረው ጥሪያቸውን እንዲዳብርና መሰረት እንዲጥል ተሳትፎ አደረጉ። እያንዳንዱ ቅርስ ትቷል እዚህ ሀገር። ግን ይቻ ሀገር እንደሚታወቀው አይሁድን በ580 ከልደት በፊት አስተናግዳለች። ክርስትናን በ350 በኢዛና ዘመን አስተናገደች። ሌላው ደግሞ እስልምናን በ615 አስተናገደች። ሶስቱም አሻራቸውን ትተዋል። የዚች ሀገር ልዩ ክብር ነው። ይሄን ያሟላ ሀገር የትም አታገኝም በምንም አይነት። ሁሉም ቅርሳቸውና ታሪካቸውን ትተዋል። የኢትዮጵያ ቅርስና ታሪክ ግን የተጻፈው የተነበበው 35% ብቻ ነው። ምክንያቱም ቀሪው ግን አልተዳሰሰም። ስለዚህ እኔ የት ነው ያለሁት? የኢትዮጵያ population እኮ 14% ነው በከተማ ያለው፣ 86% ገጠር ላይ ነው። እዛ ውስጥ ያለው በብዛት ሙስሊም ህብረተሰብ ነው። ቅርሴ ታሪኬ በገጠር ያለው ጫካ ውስጥ ያለው አልተነካም። ሾንኪ አንድ ምሳሌ ነው። ሾንኪ ይሄ 100 ዓመት 800 ዓመት የምንለው አንድ ምሳሌ ነው። ወደ ሀረር ብንሄድ ስንት ቅርስ እናገኛለን። የአባ ጅፋር ራሱ ትልቅ ቅርስ ነው። የቤኒሻንጉል ራሱ ትልቅ ቅርስ ነው። ወሎ ብትሄጅ፣ እኔ ወሎ አፄ ኃይለሥላሴ በጥናት ላይ ነው ያለሁት። በአጋጣሚ የውጭም ብቻ የኢትዮ አረብ የህዝብ ለህዝብ ግንኙነት ሳይሆን የኢትዮጵያንም የውስጥ አካሏንም እያጠናሁ ነው ያለሁት። ምክንያቱም ይቻ አገር ከሞላ ጎደል ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም በጎናቸው በመሆን ይህንን ዓለም አቀፋዊ መልእክት መሰረት እንዲጥሩ ነጃሽ እንደ ንጉስ፣ ሀበሻ እንደ ሀገር፣ ሀበሾች እንደ ዜጋ በጎናቸው ቁመዋል። የዛን ጊዜ ተሳትፎ ባይኖር ኑሮ ያቺ 23 ዓመት ነቢዩ ይህን መሰረት ያስቀመጡባት ዘመን በተለይ ከ610 እስከ 633 እጅግ ፈታኝ ዘመን ነበር ማለት እንችላለን። ለዚህ ብሎ የዓለም ህዝብ ምን ይላል? ከ2 ቢሊዮን በላይ በአሁኑ ጊዜ ሀበሻን ያመልካሉ ማለት ያከብራሉ። ማሽ ምክንያቱም ለነቢዩ የከፈልነው መስዋዕትነት ለእምነታቸው ሁሉም ለማየት ይሻል። እኔ ሰሞኑን ካጋጠመኝ አንድ ነገር ልንገርሽ። ምክንያቱም የአፍሪካ ስብሰባ፣ አዲስ አበባ እኮ የአፍሪካ ዋና ከተማ ነች። ሚዲያዎች ይመጣሉ ከዓለም፣ ይመጡና ሽፋን ይሰጣሉ። ለምሳሌ የቱርክ የዜና አውታር የሚባለው አየሽ መጥቶ ሪፖርተሩ ምን አለኝ፣ የት አለ የቢላል ታሪክ፣ የት አለ የነጃሺ ታሪክ፣ የት አለ ሙዚየማችሁ? ቀርጸው ለመሄድ ይፈልጋሉ። የአልጀዚራ ተወካይ እንደዚሁ አናዶል ይባላል የቱርክ ተወካይ የመጣው፣ አረብ ኒውስ እንደዚሁ ተወካይ መጣ። ያፋጥጡናል። ግን ሙዚየሙን የቅርስና የታሪኮች በተለይ የኢትዮጵያ ገጠር ሊቃውንቶች ወሎ ውስጥ በ12 አውራጃ ብቻ ስንት ሊቃውንቶችና ስንት center ኦች አገኘው? 181 ሊቃውንቶች ነበሩ። እነኚህ አዝሃር የምንለው የግብፁ፣ ቁም የምንለው የኢራን እንኳ ሊያመርታቸው አይችልም። አረቡ ዓለም ያለው ዩኒቨርሲቲ በሙሉ ሊያመርታቸው አይችልም፣ በችሎታቸው በስነ ጽሁፋቸው ማለት ነው። ከዛ አልፎ ደግሞ ወደ 645 የሚሆኑ ሊቃውንቶች ነበሩ በዛ በ12 አውራጃ ብቻ። የዛ ሁሉ ቅርስና ታሪክ አለ፣ ሰነዳቸው አለ።
አጋጣሚ ጅቡቲ ምኒልክ ሆቴል የሚባል አለ። አንድ ፈረንሳዊ የገጠር ዑለማዎች፣ ምክንያቱም በአጀም ነው የተጻፈው፣ አረበኛ ፊደል ሆኖ በአካባቢው ቋንቋ ይዘውት የነበረው ህብረተሰብ የሚሰማ እንጂ የሚያነብ አልነበረም። ስለዚህ የነቢዩን እኛ እኮ ልደቱን የምናከብረው በዛሬው ጊዜ ዝም ብሎ ተቀባብለን የከበርን የጮህን ምን እያል ይሄ አይደለም። የነቢዩን ታሪክ፣ ምልክታቸውን፣ ያሳለፉትን ታሪክ፣ የሀበሾች ሚና በዛን ጊዜ ያንን የማሳወቅ ስራ ነው የምንሰራው።
እንደው ረዳት ፕሮፌሰር ምናልባት ዛሬ ላይ ሆነን አሁን ይህን በዓል ስናከብር ህዝበ ሙስሊሙ ይህንን ፕሮግራም እየተከታተለ እንደሚሆን እናስባለን። በተለይ ግን እነዚህ አይነት አሁን የሚዳሰሱ የማይዳሰሱም ቅርሶች ነው የጠቀሱልን አሁን ሲጠቃቀሱልን ማለት ነው። እነዚህ ቅርሶች መሻገር እንዲችሉ፣ ለትውልድም መተላለፍ እንዲችሉ፣ ሌላውም ቀሪ ዓለም ደግሞ እንዲያውቃቸው ለማድረግ አሁን እንዳሏቸው እና አናዶሉም የቱርኩም ሌሎችም እና አልጀዚራም እነዚህም የዓለም አቀፍ የሚዲያ ተቋማት የሚጠይቁት ጉዳዮቹ ለመላው ዓለም መተላለፍ ስላለባቸው ነው እና እነዚህን ቅርሶች ከማስተላለፍ አኳያ ምንድን ነው መሰራት ያለበት ይላሉ?
ዋናው የመጀመሪያ ደረጃ ባለጉዳዩ የኢትዮጵያ እስልምና ጉባኤ ነው። ይሄ በዘመናዊ መልኩ አሁን ተመስገን እኛ እኮ የሚያነብ የሚጽፍ ህብረተሰብ እያፈጠር ነው። ወጣቶች አሉኝ። ዩኒቨርሲቲዎች በሙሉ እያመረቱልኝ ነው ያሉት። ድሮ ግን ሙስሊሙ ህብረተሰብ እንዲያነብ አልተፈቀደለትም፣ እንዲጽፍም አልተፈቀደለትም ነበር። ያ ታሪክ ተዘጋ። አሁን አንባቢ አካል አለኝ። ስለዚህ እኔ ጉባኤውን በዘመናዊ መልኩ ማጠናከር ማለት አንደኛ የመንግስት ጥሩ አጋር ይሆናል ለልማቱ፣ ለሰላሙ። ሁለተኛ ቅርስና ታሪኮችን እያሰባሰበ ሙዚየም ያዘጋጃል። ይሄንን አድርጎ የኢትዮጵያ እስላማዊ ገጽታዋን በደንብ አድርጎ እያከማቸ፣ ምክንያቱም ሰነዶች እየተዘረፉ እየሄዱ ነው። ዛሬ በዓለማችን ከ8,000 በላይ የጥናትና የምርምር center ኦች እኮ አሉ። 50% አሜሪካ ነው ያለው። 80% የት ላይ ነው ያተኮሩት? እስልምና ሃይማኖት ላይ ነው። የት ታወጀ? በማን አማካኝነት? በዛን ጊዜ ምን ችግር አጋጠመው ሲባል ሀበሻ እንደ ሀገር፣ ንጉስ አሳማ እንደ ንጉስ፣ ሀበሾች እንደ ዜጋ ለዚህ ባለሚና ሆነው ተገኙ። ያንን እያጠኑ ነው ፈረንጆች። ቅርሴ እየወጣ እኮ ነው በአሁኑ ሰዓት። ጅቡቲን እኮ የጠቀስኩልህ ምኒልክ ሆቴል አንድ የፈረንሳዊ የጥናት ባለሙያ ሰነዶችን በግመል ይወጡለታል፣ በከሚሴ በኩል እየሸበሸበው ይዞ እየሄደ ነው። ወደፊት እኔ ቅርስና ታሪኬን ለንደን ነው የማገኘው፣ ጀርመን ነው የማገኘው ማለት ነው። ከዛ በፊት ግን ጠንካራ ጉባኤ አድርጌ ከፌዴራል እስከ ክልል ድረስ እኒህን ቅርሶች አድነን አውቀን ከዛ በኋላ ሙስሊሙ ህብረተሰብ እኮ እዚህ ሀገር እኮ 16 ዓመት ነው ስደተኞቹ ቆይታ ያደረጉት። 15 ወንዶች 5 ሴቶች ተወልደው የትውልድ ሰርቲፊኬታቸው ሀበሻ ነው የሚለው ከነኛ ስደተኞች ማለት ነው። 10 ወንዶች 5 ሴቶች ሙተው እዚሁ ተቀብረዋል። የኢትዮጵያ መሬት አጽማቸውን አቅፋ ትኖራለች። ያንን ለማየት እነኚህ ዘር ሐረጋቸው አረብ የሆኑ ሁሉ ይጓጓሉ ለማወቅ የአያቶቻቸውን ታሪክ፣ የእስልምናውን ታሪክ፣ የስደቱን ታሪክ። አንተ ሌላው ይቅርና የተባበሩት መንግስታት በአሁን በ21ኛው ክፍለ ዘመን ያልደረሰበት እኮ መመሪያ እኔ ጋ ነው እኮ የተወለደው። ለምሳሌ የሴቶች መብት ማስከበር በነጃሺ ቤተ መንግስት ነው የተፈጠረው። ተጠርጣሪ ወንጀለኛ አይባልም ማስረጃ እስካልቀረበት እዚሁ ነው የተፈጠረው። ያን ጊዜ ቁረይሾች ተወካይ ልከው ሊያስመልሱ በሚጥሩ ጊዜ ነጃሽ እንደ ዳኛ፣ አምር ብን አስ እንደ ከሳሽ፣ ጃዕፈር እንደ ተከላካይ፣ ቀሳውስቶች እንደ ታዛቢ ሆነው እኮ ችሎት ተካሂዷል። በዚህ በቤተ መንግስቱ በአክሱም ውስጥ ማለት ነው። የሃይማኖት ክርክር፣ የፖለቲካ ጥገኝነት፣ የዲፕሎማሲ ግንኙነት፣ ሙስና መዋጋት የዓለም ትልቁ በሽታ የሆነው። ምክንያቱም ውሳኔው ምን ነበር? ነጃሺ ይሄ ያመጡትን ሰዎች እመልሳለሁ የምትል ከሆነ አልሰጥም፣ የጋራ ያህል ወርቅ እንኳ ብሰጠኝ አላስረክብም አለ። ከዛ በኋላ አዋጅ አወጀ። የቤተ መንግስት አዋጅ ማለት ነው። እናንተ ስደተኞች ሹሞች ናችሁ። ሹሞች ማለት በአማርኛ ነው ያስቀመጠው። ሹሞች ማለት ፈላጭ ቆራጭ ናችሁ። እናንተም በመጥፎ ዓይን ያየ በእርምጃ ይወሰድበታል። ለዚህ ነው አይበድልም በደል አይደርስባችሁም ያሉት። ከዛ መጠለያ ተደረገላቸው፣ ስንቅ ተደረገላቸው። 16 ዓመት ሲቆዩ እንኳ አንዳቸውም አልተፈነከቱም። ዛሬ ግን የሲሪያ ስደተኞች በ21ኛው ክፍለ ዘመን ማለት ነው ከመቄዶንያ ወደ ሜጀር ገብተው ጀርመን ሲገቡ ከአሁኑ ጊዜ አውሮፓ ኢንተርፖል ያወጣው ዘገባ እንዳነበብኩት 10,000 ህፃናቶች የት እንደገቡ አይታወቅም በ6 ወር። የእኛ ግን ያን ጊዜም ቢሆን አንጌላ ሜርኬል ለመድረክ መጥታ የጀርመኗ ቻንስለር ምንድን ነው ያለችው? በ21ኛው ክፍለ ዘመን የነጃሽ ምሳሌ ብንሆን ምንድን ነው ነውሩ ነው ያለችው። ምክንያቱም የቀን ደመወዝተኛ ፈልጋ ነው ተብላ። የኔ ታሪክ በዓለም ዛሬ ቴክኖሎጂ information በረቀቀበት ሰዓት፣ ዓለም ወደ አንድ መንደር በተቀየረችበት ሰዓት እየወጣ ነው። እኔ ግን አልሰራሁም። ያንን ታሪክ ባወጣ ታውቃለህ፣ ገልፎች ስድስቱ አገር ብቻ ለቱሪስት 32 ቢሊዮን ዶላር በዓመት የሚያወጡት ቱርክ ነው የሚሄዱት። አሁን ሲሪያ አታስተናግዳቸውም፣ ግብፅ መሄድ አይችሉም። ቱኒዚያም አስተማማኝ አይደለም። እኔ እኮ እዚህ ድሮ የ2 ሰዓት ከ45 ደቂቃ በረራ ነበር ለጅዳ።
አሁን ግን ተመስገን ከኤርትራ ጋር ባደረገው ግንኙነት ወደ 1 ሰዓት ከ45 ደቂቃ ነው። ቱሪስት ምንን ይስባል? ንግድን ይስባል። ቱሪስት ኢንቨስትመንትን ይስባል። ቱሪስት ቅርስና ታሪክን ያሳውቃል። ለዚህ ብሎ ይችን አመል ይሄን አየር፣ የኢትዮጵያን አየር በቀን 1 ሚሊዮን ዶላር አይንህን ጨፍነህ ትሸጠዋለህ። ግን አላወቅናትም። ኢትዮጵያውያን ስንት ናቸው ኢትዮጵያን የሚያውቁት? ከዜሮ በታች ነው ማለት ትችላለን። ለዚህ ነው አሁን አዲሱ ጥሪ ኢትዮጵያዊነት የሚለው። ይሄ ምናልባት ወደፊት ዱባይን ምናልባት አንድ ጅማሬ ትናንት እያነበብኩ ነበረ። እዚህ ለካያር ውስጥ የሚገነባው ኤሚሬቶች እኮ ናቸው። ወደፊት ዱባይንም ዶሃንም ጅዳንም እኮ ማምጣት እንችላለን። ከዛ በኋላ ህገወጥ ፍልሰት አይኖርም። የኢትዮጵያ ሕዝብ 200 ሚሊዮን ቢሞላ ችግር አያጋጥመው።
ይሄ ጉዳይ እንግዲህ እንደ ተመራማሪም በጣም ረጅም ሰዓት ሊነግሩን የሚችሉ ብዙ እንትን አለ።
ከእናንተ ደግሞ ብዙ ነገር እንጠብቃለን።
ካለን ሰዓት አኳያ ገደብ እያደረግን
ደስ ይለኛል።
በተለይ ከተመራማሪዎች ታሪካችንንም ከማሳወቅ፣ ያሉ ቅርሶችንንም ለዓለምም ብቻ ሳይሆን ሀገር ውስጥ ላለውም ሰው ጭምር በደንብ ከማሳወቅ አንጻር ከእናንተም ብዙ ነገር እንጠብቃለን።
ይሄ ነው የምንጠብቀው። እኔ ዩኒቨርሲቲዎች አሉኝ የምለው 50 የሚሆኑ 48 የሚሆኑ ንባብና መጽሐፍ ብቻ ከሚያስተምሩልኝ የጥናትና የምርምር center ኦች መሆን አለባቸው። ይሄ ነው አደራዬ።
መልካም።
በጣም እናመሰግናለን ረዳት ፕሮፌሰር አደም ካሚል፣ ስለነበረን ቆይታ አመስግነናል። መልካም በዓል ይሁንልዎት።
ለሁላችን።
መልካም።
እናመሰግናለን።